ጤና ይስጥልኝ። ከአሜሪካ ድምፅ ዜና አፍታ ጋር እንግዱ ወልዴ ነኝ። አጫጭር ወሬዎችን አጋራችኋለሁ። እንደምትመለከቱት በአሜሪካ በርካታ ግዛቶች ከትናንት ጀምሮ ሲጥል የነበረው በረዶና ኃይለኛ ነፋስ ትምህርት ቤቶችና የመንግስት መስሪያ ቤቶች እንዲዘጉ አስገድዷል። በመካከለኛው፣ በደቡብና በምስራቅ የሀገሪቱ ክፍሎች በመጣል ላይ ያለው በረዶ በተለይም በአንዳንድ ስፍራዎች ለ10 ዓመታት ያልታየ መጠን ሊሆን እንደሚችል በመነገር ላይ ነው። የአሜሪካ ድምፅ የሚገኝበት ዋሽንግተን ዲሲ እና አካባቢው ያሉ ግዛቶች በበረዶ የተሸፈኑ ሲሆን የመንግስት መስሪያ ቤቶችና ትምህርት ቤቶች ዝግ ሆነዋል። ኢትዮጵያዊው አንጋፋ ፖለቲከኛና የንግድ ሰው አቶ ቡልቻ ደመቅሳ በ94 ዓመታቸው ዛሬ ታህሳስ 28 ቀን 2017 ዓ.ም ከዚህ ዓለም በሞት ተለይተዋል። የአሜሪካ ድምፅ ይህንኑ ከቤተሰቦቻቸው ማረጋገጥ ችሏል። የአሜሪካ ጦር በፈጸመው የአየር ጥቃት 10 የአልሸባብ አባላት መገደላቸውን የሶማሊያ መንግስት አስታውቋል። የሶማሊያ የማስታወቂያ ሚኒስቴር በመግለጫው እንዳስታወቀው የአየር ጥቃቱ የተፈጸመው ሪሃኒ በተባለና ከኪስማዮ 60 ኪሎ ሜትር በምትርቅ ስፍራ ላይ ነው። ጦርነት ባደቀቃት ሱዳን አብዛኞቹ ህጻናት የሆኑ ከ30 ሚሊዮን በላይ ሰዎች እርዳታ እንደሚሹ የተባበሩት መንግስታት ድርጅት ዛሬ አስታውቋል። 30.4 ሚሊዮን ከሚሆኑት ውስጥ 20.9 ለሚሆኑት 4.2 ቢሊዮን ዶላር የገንዘብ እርዳታ የጠየቀው ተመድ በሱዳን ያለውን ሁኔታ ከዚህ በፊት ታይቶ የማይታወቅ ሰብአዊ ቀውስ ሲል ገልጾታል። እነዚህንና ሌሎችንም ዘገባዎችና ትንታኔዎች ይዘን በዲሲ አቆጣጠር 1 PM፣ በኢትዮጵያ አቆጣጠር ከምሽቱ 3 ሰዓት እንመጣለን። ይጠብቁን።